ይህ የOMG የዩቲዩብ ቻናል ነው። ዛሬ ስለ ባህር መከፈል ነው የምናወራው። ስለ ባህር መከፈል ስናስብ የሚመጣልን እስራኤላውያን ከግብጽ ጦር እንዲያመልጡ ሙሴ ቀይ ባህርን ከሁለት ከፍሎ ያሻገራቸውና ከዚያም የተከፈለው ውሃ ተዘግቶ አሳዳጆቹን እንደዋጣቸው ነበር። ዛሬ ደግሞ ስለ ኮሪያው ጂንዶ ባህር መከፈል እናወራለን። በደቡብ ኮሪያ ውስጥ የታየው የተፈጥሮ ክስተት የዚያን የነ ሙሴን ታሪክ የመጀመሪያ ክፍል እንዴት እንደተከሰተ ያሳያል። ይህም ክስተት አንድ ጊዜ አይደለም፣ ቢያንስ በዓመት ከ2 እስከ 3 ጊዜ ይከሰታል። በደቡብ ኮሪያ የጂንዶ ባህር መለያየት ፌስቲቫል ትልቁ ጉዳይ ሲሆን በመቶ ሺዎች የሚቆጠሩ ቱሪስቶች በየዓመቱ በሚያዝያ ወር መጨረሻ አካባቢ ለማየት ይመጣሉ። የደቡብ ኮሪያ የጂንዶ ካውንቲ በጂንዶ ባህር ውስጥ የሚገኝ የደሴቶች ስብስብ ነው። ከነዚህም ደሴቶችም ትልቁ ጅንዶ ነው። ስያሜውም የመጣው ከኮሪያው ዋና የውሻ ዝርያ ነው። ግን ስያሜው አግባብነት የለውም ይላሉ አንዳንድ ሰዎች። እናም አንዳንድ ጊዜ ከጅንዶ ደሴት 2 ማይል የምትርቀውን የሞዶ ደሴት የሚያገናኝ መንገድ በባህሩ ላይ ይታያል። በዓመት ከ2 እስከ 3 ጊዜ ይለናል መረጃው። የአካባቢው አፈታሪክ እንደሚለው ከሆነ የውቅያኖሱ አምላክ አንዲት ትልቅ ሴትን ጅንዶ ካሉት ብዙ ነብሮች ለማምለጥ ወደ ሞዶ ከሸሹት ጓደኞቿና ቤተሰቦቿ ጋር እንድትቀላቀል ያዘጋጀው መንገድ ነው ይላሉ። ሳይንቲስቶች ሌላ ማብራሪያ አላቸው። Tidal harmonics ማዕበል በትላልቅ የውሃ አካላትም ማለትም በውቅያኖሶች፣ በባህሮች የሚከሰት ተለዋዋጭ የውሃ ከፍታና የውሃ መጨናነቅ በተለያዩ ምክንያቶች ይከሰታል። ለምሳሌ ምድር መዞርና ከፀሐይና ከጨረቃ ጋር ባላቸው ግንኙነት ወይም በጣም ከፍተኛ ወይም ዝቅተኛ ማዕበል በሚፈጠርበት ጊዜ ሊከሰት ይችላሉ ይላሉ። ለአንድ ሰዓት ያክል ይህ መንገድ ሲገለጥ የአካባቢው ሰዎች የባህር አረሞችን ሲሰበስቡ፣ ጎብኚዎች በጅንዶና በሞዶ መካከል እንዲንሸራሸሩ ይደረጋል። ምንም እንኳ ውሃው በመጋቢት እና ሰኔ መካከል ሁለት ወይም ሶስት ጊዜ ቢከፈልም ሰዎች የአንድ ቀን በዓልን ለመዝናናት ከቅርብና ከሩቅ ይመጣሉ። የኬራላ ባህር መከፈል። በኬራላ ከተማ ውስጥ ከባድ ዝናብ ይጥልና ከተማዋን ሙሉ በሙሉ በውሃ ውስጥ አጥለቅልቆ የሺዎችን ሕይወት እየቀጠፈ በየዓመቱ ቤት አልባ ያደርጋቸዋል። እናም ከመላው ሀገሪቱ የተውጣጡ ሰዎች ምግብ፣ ውሃ፣ ልብስ፣ መድኃኒትና ሌሎች በርካታ ውድ ዕቃዎችን በማቅረብ በከተማዋ የእርዳታ እጃቸውን ይዘረጋሉ። እና አሁን የአንደኛው የኬራላ ከተማ አንድ አስደሳች ነገር ተፈጠረ፣ ሁሉንም ሰው ያስገረመ። በኬራላ ማላፑራም የፖናኒ ነዋሪዎች በባህር ዳርቻቸው ላይ አዲስ ደሴት የሚመስል መዋቅር ተመልክተዋል። ከግማሽ ኪሎ ሜትር በላይ የሚረዝመው ጠባብ የአሸዋ ንጣፍ በትክክል ባህሩን ለሁለት ከፍሎታል። ይህ በእርግጥ የተፈጥሮ ክስተት ነው እና ሁሉም ሰው ሲያየው ይገረማል። ይህ በእርግጥ ለአካባቢው ነዋሪዎች መካከል ብዙ መስህቦችን አትርፏል። ቱሪስቶችና ሰዎች በዚህ የአሸዋ strip ላይ የእግር ጉዞ ያደርጋሉ። ቱሪስቶች በጨረፍታ ለማየት መጉረፍ ሲቀጥሉ ከፍተኛ ማዕበል በሚከሰትበት ጊዜ የአሸዋው ንጣፍ ታጥቦ አደጋ ሊያስከትል እንደሚችል ባለስልጣናት ብዙ ጊዜ አስጠንቅቀዋል ይባላል። ይህ ተፈጥሯዊ ክስተት ነው እና ሰዎች አሁንም እንዴት እንደተፈጠረ እያሰቡ ነው። ሚስጥሩ እስኪገለጥ ድረስ ግን ሰዎች በዚህ ላይ በእግር ጉዞ እየተደሰቱ ሲሆን የዚህም ትዝታው የማይረሳ ነው ይላሉ። አድማጮቻችን፣ የዛሬው ፕሮግራም ይሄ ነው። በቀጣዩ አስገራሚ ነገር እስክንገናኝ like እና subscribe እያደረጋችሁ።